በሰሜን ሸዋ ዞን አጣዬና አካባቢው የታጠቀ የወንጀለኞች ቡድን በንጹሐን ላይ እየፈጸመ ያለውን ጥቃት ለማስቆም ጥቃቱ ከጀመረበት ሰዓት ጀምሮ ከፌዴራል መንግስት ጋር በመሆን ተጨማሪ የጸጥታ አካላትን ወደ ስፍራው በማሰማራት ጥቃቱን ለመቆጣጠርና ንጹሐን ዜጎችን ለመታደግ አስፈላጊውን ሁሉ እየሰራ መሆኑን የአማራ ክልል መንግስት አስታወቀ። የአማራ ክልል መንግስት ክስተቱን አስመልክቶ መግለጫ አውጥቷል። የአማራ ክልል ሰሜን ሸዋ ዞንና የኦሮሚያ ብሔረሰብ አስተዳደር ዞን ህዝቦች ለዘመናት በሰላም የኖሩና እየኖሩ ያሉ መሆኑ እየታወቀ ሀገር በሰላም ውላ እንዳታድር የሚፈልጉት አንዳንድ ተላላኪዎች በንጹሐን ላይ የፈጸሙት ጥቃት በፍጹም ተቀባይነት የሌለው አደገኛና ከባድ ወንጀል ነው ብሏል መግለጫው። በዚህ ጥቃት እጅግ ክቡር የሆነው የዜጎች ህይወት ጠፍቷል፣ ንብረትም ወድሟል። ለጠፋው ህይወትና ለደረሰው የንብረት ውድመትም የክልሉ መንግስት የተሰማውን ጥልቅ ሐዘን ገልጿል። ይህ ጥቃት የተፈጸመው የክልላችን የጸጥታ መዋቅር ህግ በማስከበር የህልውና ዘመቻ ላይ ትኩረት አድርጎ እየተንቀሳቀሰ በሚገኝበት ወቅት ላይ ነው። በተለይም ክልላችን ከትግራይ ክልል ጋር በሚዋሰንባቸው አንዳንድ አካባቢዎች ተቋርጦ የቀረው የትህነግ ርዝራዥ የሚተነኩሰውን ግጭት ለመከላከል እንቅስቃሴ እያደረገ በሚገኝበት ወቅት ነው። ይህን ምክንያት በማድረግ በአጣዬና አካባቢው ጸረ ኢትዮጵያና ሀገር አፍራሽ የሆኑ ኃይሎች ከዚህም ከዚያም ተቀናጅተው የክልላችንን ህዝብ እረፍት ለመንሳትና ሀገር ለማተራመስ እያደረጉት ያለ አስነዋሪ ድርጊት መሆኑን የክልሉ መንግስት በሚገባ ይገነዘባል። በአጣዬና በአካባቢው የተፈጸመውን ዝርዝር ጥቃት፣ የደረሰውን ሰብአዊና የንብረት ጉዳት መንግስት በፍጥነት መረጃውን አጣርቶ ለህዝቡ ይፋ የሚያደርግ ይሆናል ብሏል በመግለጫው። የክልሉ መንግስት በኦሮሞ ብሔረሰብ አስተዳደር ዞን ጅሌ ጥሙጋና በሰሜን ሸዋ ዞን አጣዬ አካባቢዎች በተፈጠረው ግጭት በንጹሐን ላይ ለደረሰው የህይወት መስዋዕትነትና የንብረት ውድመት የተሰማውን ጥልቅ ሐዘን በድጋሜ እየገለጸ አጥፊ የወንጀለኞችን ቡድንና በድርጊቱ የተሳተፉት ተባባሪ አካላትን ሁሉ በቁጥጥር ስር በማዋል ለህግ የሚያቀርብ መሆኑን አስታውቋል። ይህ ጥቃት በተፈጸመበት አካባቢም ሆነ በሌሎች የክልላችን አካባቢዎች የትህነግ ርዝራዦችም ሆኑ የትህነግ ቅሪት ተልዕኮ አስፈጻሚና ፈጻሚ የሆኑ ኃይሎች የፈጸሙትንና የሚፈጽሙትን ጥቃት ለመመከት ህዝባችን ከመንግስት ጎን ሊቆም ይገባል ብሏል። ስለሆነም መላው ህዝባችን ከመቼውም ጊዜ በላይ በአንድነት ለሰላማችን በጋራ የምንቆምበት ጊዜ ላይ መሆናችንን ተገንዝቦ በየትኛውም አካባቢ ለጸጥታው ስጋት የሚሆኑ እንቅስቃሴዎች ሲያጋጥመው ለሚመለከተው የመንግስት አመራርና የጸጥታ መዋቅር መረጃ በመስጠት እንዲተባበር ጥሪውን አስተላልፏል።